ጥይት ተኩሰው መከላከያውን ወደ እነሱ የጋበዙ ሰዎች ቤተ ክርስቲያን እንዴት ጦር እንደላከችባቸው አድርገው ያስባሉ። አሁን በዚህ ባለው መጋጋል፣ በዚህ መሀል ባለው ጩኸት፣ በዚህ በጣም ውጥረት በተፈጠረበት ሁኔታ እንደገና ደግሞ አጀንዳዎቹን እያነሱ መጨቃጨቁ ምናልባት ጉንጭ አልፋ ክርክር ውስጥ ከመግባት ውጭ የሚረባ ነገር ላይኖረው ይችላል ብዬ እኔም እሰጋለሁ። ልብሰ ጵጵስናውን አውልቁና አስቀምጡ ብሎ አውግዞ ለይቷቸው ያላከበሩትን ቅዱስ ሲኖዶስን አሁን እከሌን ያውግዝልኝ የሚል አቅጣጫ ሲሰጡ ነው የምታያቸው። ዓለም አቀፋዊት ናት፣ ኩላዊት ናት እየተባለ የሚነገርላት ቤተ ክርስቲያን አሁን ግን ጎሳዬ ብሔሬ ባሉ ጳጳሳት ምክንያት እንዲህ ተወጥራ ያለችበት ጊዜ እንደሆነ እናውቃለን። ያኔ ጦርነት ውስጥ የገቡት መንግስታቱ ታርቀው አብረው እየሰሩ ባሉበት ሁኔታ ሊያስታርቁ ይገባቸው የነበሩት አባቶች ግን እንደተለያዩ ነው የቀሩት። ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሀመር ሚዲያን እየተከታተላችሁ ነው። የእይታ ሰዓታችን ላይ እንገኛለን። በሀመር እይታ ሰዓታችን የተለያዩ ቪዲዮዎችን ለእናንተ እናደርሳለን። እነሱም ሊነሱ የሚገባቸውን ጉዳዮች እያነሳሳን ቆይታ እናደርጋለን። የዛሬው ፕሮግራማችን ነገ የሚጀምረው የቅዱስ ሲኖዶስ ምልዓተ ጉባኤ ነው። የቅዱስ ሲኖዶስ ምልዓተ ጉባኤ እንደሚታወቀው በዓመት ሁለት ጊዜ ይደረጋል፣ ጥቅምትና ግንቦት ላይ። ይህንን ቤተ ክርስቲያኒቱ የምትተዳደርበት ፍትህ መንፈሳዊ ይደነግጋል። ስለዚህ በዚህ መሰረት የዘንድሮው የግንቦት ርክበ ካህናት ነገ ግንቦት 21 ቀን 2016 ዓ.ም ከጠዋቱ 2 ሰዓት ከ30 ጀምሮ በጠቅላይ ቤተ ክህነት አዳራሽ በሚደረግ ስነ ስርዓት ይጀመራል ማለት ነው። ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ርዕሰ መንበር ሆኖ የሚመሩት ይህ የቅዱስ ሲኖዶስ ምልዓተ ጉባኤ በርካታ ጉዳዮች ይነሱበታል ተብሎ ይጠበቃል። ሁልጊዜም ይህ የቅዱስ ሲኖዶስ ምልዓተ ጉባኤ በሚደረግ ሰዓት የሚጠበቁ ውሳኔዎች አሉ። የዘንድሮውን ግን ከሌሎቹ ብዙ የተለየ የሚያደርጉት ጉዳዮች አሉ። የዘንድሮ ምልዓተ ጉባኤ በጣም አሳሳቢ በሆኑ ክስተቶች ሁሉ የታጀበ ነው። ብዙ አሳሳቢ የሆኑ ጉዳዮች የገጠሙት ነው እና እነዚህ ጉዳዮች ምንድን ናቸው? ከመንግስትም ጋር ተያይዞ እርስ በርስ ጳጳሳቱ መካከልም ያሉ ጉዳዮች ደግሞ ይነሳሉ ማለት ነው። ስለዚህ የዘንድሮውን የግንቦቱን የ2016ቱን ርክበ ካህናት ከሌላው ጊዜ የተለየ የሚያደርጉት፣ ከሌላው ጊዜ ምናልባት አስጨናቂም የሚያደርጉት ጉዳዮች አሉ ማለት ነው። እነሱን ጉዳዮች ነው ዛሬ ከሞላ ጎደል ለመዳሰስ የምንሞክረው በዚህ የሐመር እይታ ሰዓታችን ላይ። እነዚህ ጉዳዮች እና ስብሰባው ላይ ማለት ምልዓተ ጉባኤው ላይ ጥላ ያጠሉ ጉዳዮች፣ ችግሮች የትኞቹ ናቸው የሚሉትን ነው እንግዲህ ዛሬ በእይታችን የምንቃኘው። ከሁሉ አስቀድሞ ይህንን ምልዓተ ጉባኤ በጣም ችግር ውስጥ ይከቱታል፣ አሳሳቢ ያደርጉታል ተብለው የሚጠበቁ ጉዳዮች ቅድም ለመጠቃቀስ እንደሞከር ነው በሁለት አንጻር የሚታዩ ናቸው። አንደኛው ጉዳይ ቤተ ክርስቲያኒቱ ከመንግስት ጋር ያላት ግንኙነት ነው። ሌላኛው ጉዳይ ደግሞ ጳጳሳቱ እርስ በርሳቸው መካከላቸው የገባው ነፋስ ነው። እነዚህን በየፈርጁ ለማየት ሙከራ እናደርጋለን፣ ግን almost የማይቻል ደረጃ ላይ ደርሷል። አሁን የመንግስትን ጉዳይ ማየትና በአባቶቹ መካከል ያለውን ጉዳይ ማየት ነጣጥሎ የሚታይ አልሆነም በአሁኑ ሰዓት unfortunately እንደዛ ነው እየሆነ ያለው። ስለዚህ የመንግስትን ጉዳይ ስናነሳ ጳጳሳቱን፣ የጳጳሳቱን ጉዳይ ስናነሳ መንግስትን ማንሳታችን አይቀርም ማለት ነው። መንግስት እንደምታውቁት የሃይማኖት ተቋማት የሚመሩባቸውን የተለያዩ ረቂቅ አዋጆች አዘጋጅቶ ለማጽደቅ እንቅስቃሴ እያደረገ ነው። የተለያዩ ሀሳቦች እየሰበሰበ እንዳለ ይታወቃል። ስለዚህ ከሌላው ጊዜ በተለየ መልኩ አሁን ከሃይማኖት ተቋማት ጋር ምናልባት ጠንከር ያሉ ሰጣ ገባዎች ሊኖሩ ይችላሉ። ለምሳሌ የረቂቅ አዋጁ ላይ በትምህርት ቤቶች አካባቢ ሃይማኖታዊ አለባበሶች አይፈቀዱም የሚሉ ነገሮች አንብበናል። ይሄኛው ጉዳይ የእኛን ተማሪዎች መብት የሚነካ ነው፣ የእምነት ስርዓታቸውን የሚዳፈር ነው በሚል ከኢትዮጵያ እስልምና ጉዳዮች ምክር ቤት ምንድን ነው ቢቀየር እንደዚህ ቢደረግ የሚል ምክረ ሀሳብ ተነስቷል። ሃይማኖታዊ ትምህርቶችን ደግሞ መስጠት የሚቻሉ ስብከቶችን ወይም ሌሎች ሃይማኖታዊ አገልግሎቶችን መስጠት የሚቻሉ በቤተ እምነት ብቻ ነው የሚል ደግሞ ረቂቅ አዋጅ አለ። ይሄኛው ደግሞ ሆን ተብሎ ወንጌላውያንን ጫና እነሱ ላይ ጫና ለማሳደር በሚል የተደረገ ነው በሚል የኢትዮጵያ ወንጌላውያን አማኞች ህብረት እንደዚሁ አቤቱታ አስገብቷል። ስለዚህ አሁን መንግስትና የሃይማኖት ተቋማቱ ይሄ አዋጅ እስኪጸድቅ ድረስ ምናልባት ከወትሮው ለየት ባለ ሁኔታ ፊት ለፊት የሚጋፈጡበት ሁኔታ ያለ ይመስለኛል። ከዚያ ውጪ አሁን ዋና ጉዳያችን ከሆነው ከቅዱስ ሲኖዶስ ምልአተ ጉባኤ ጋርም በተያያዘ አንዳንድ ጉዳዮች በትክክልም ከመንግስት ጋር የሚጋጩ የሚያጋጩ፣ ቤተክርስቲያኒቱንና መንግስትን በመካከላቸው ችግር እንዲኖር የሚያስመስሉ ብዙ ጉዳዮች አሉ ማለት ነው። ስለዚህ የሃይማኖት ተቋማትና መንግስት ከመቼውም ጊዜ በበለጠ በአሁኑ ሰዓት በፊት ለፊት የሚጋፈጡበት ጊዜ የደረሰ ይመስላል። ወደዚህኛው ወደ ከሌሎች የሌሎቹን የሃይማኖት ተቋማት ጉዳይ ምናልባት አዋጁ በእርግጥም አዋጁ ይሄ ነው ተብሎ ሲጸድቅ የምንመለስባቸው ጉዳዮች ሊኖሩ ይችላሉ። የዛሬው ግን ዋነኛ ርዕሳችን የቅዱስ ሲኖዶስ ምልዓተ ጉባኤ ነው። ነገ ይጀመራል። የቅዱስ ሲኖዶስ ምልዓተ ጉባኤ ግንቦት 21 ቀን 2016 ዓ.ም ከጠዋቱ 2 ሰዓት ከ30 ላይ እንደሚጀመር፣ ለዚህም ደግሞ የሚዲያ ሽፋን እንድትሰጡን የሚሉ መግለጫዎች ከቤተ ክህነቱ አካባቢ ሲወጣ አይተናል፣ ታዝበናል። ስለዚህ ነገ ይጀመራል ማለት ነው። ይሄ የምልዓተ ጉባኤው ጉዳይ መግለጫዎች ሊኖሩ ይችላሉ። በጸሎት ስነስርዓት እንደሚጀመር ይታወቃል። እነሱ ሁሉ ነገሮች ነገ እንደሚጀምሩ ነው የምንጠብቀው። ይሄ እንግዲህ ነገ የሚጀመረው ምልዓተ ጉባኤ ከመጀመሩ በፊት ያጠሉበት ጥላዎች አሉ እያልን ቅድም ስናነሳ ነበር። አንዳንድ ጉዳዮች፣ እነዚህ ያጠሉት ጥላዎች ምንድን ናቸው? ከመንግስት ጋር የሚያገናኘው ጉዳይ ምንድን ነው? በአባቶቹ በራሳቸው መካከል ያሉት ጉዳዮች ምንድን ናቸው? የሚሉትን ነገሮች ጥቂት በጥቂት እንደው ነካ ነካ እያደረግን እናልፋለን። ሁሉም ብንናገረው የሚያልቅ ጉዳይ ስላልሆነ እንደው አለፍ አለፍ እያልን ጥቂት ጥቂቱን ነገር ለማነሳሳት እንወዳለን። የመጀመሪያው ጉዳይ ወደ ኢትዮጵያ የማይገቡ ጳጳሳት መኖራቸው የዚህ የምልዓተ ጉባኤ በመጥፎ በሆነ መልኩ ጥላ ያጠላበት አንዱ ጉዳይ እሱ ነው። ኢትዮጵያ ውስጥ የማይገቡ ጳጳሳት አሉ፣ ለዚህ ለምልዓተ ጉባኤው ማለት ነው። እንደሚታወቀው በቅድምም እንዳልነው በዓመት ሁለት ጊዜ ሲደረግ ይሄ የምልዓተ ጉባኤ በመላው ዓለም ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲመተ ጵጵስና ሰጥታ የተለያዩ አህጉረ ስብከቶችን አዋቅራ በመላው ዓለም ያሰራጨቻቸው፣ የበተነቻቸው፣ ወንጌል እንዲሰብኩ፣ ምዕመናንን እንዲመክሩ፣ እንዲገስጹ በመላው ዓለም ያሰማራቻቸው ብዙ ጳጳሳት አሉ እና እነሱ ሁሉ መጥተው እዚህ አዲስ አበባ 5 ኪሎ ከትመው የቤተ ክርስቲያኒቱን ጉዳዮች የሚመረምሩበት ጉባኤ እንደሆነ ይታወቃል። ስለዚህ ከመላው ዓለም ያሉ ብፁዓን ሊቃነ ጳጳሳት እንዲመጡ ይጠበቃል ማለት ነው በዚህ ምልዓተ ጉባኤ ላይ። በአሁኑ ግን ቁጥራቸው በርከት ያሉ አባቶች እንደማይመጡ ነው የሚጠበቀው። ምክንያት ከተባለ የተለያዩ ጉዳዮችን ማንሳት ይቻላል። ለምሳሌ አቡነ ሉቃስ እንደማይመጡ ግልጽ ነው። አቡነ ሉቃስ ማለት ባለፈው ዶክተር አብይን ተናግረዋል ተብለው ክስ የተመሰረተባቸው አባት ማለት ነው። ስለዚህ እሳቸው የምስራቅ አውስትራሊያና ኒውዚላንድ አካባቢ አህጉረ ስብከት ሊቀ ጳጳስ ናቸው። ስለዚህ አቡነ ሉቃስ ወደ ኢትዮጵያ አይመጡም። ክስ ተመስርቶባቸው ጥፋተኛ ተብሎ የ9 ዓመት እስራት እንደተፈረደባቸውም እናውቃለን። አቡነ ሉቃስ ለምን ተከሰሱ ምናምን የሚሉትን ጉዳዮች ምናልባት ጊዜው ቆየት ቢልም ለማስታወስ እንዲረዳን የተከሰሱበትን ቪዲዮ መጀመሪያ እስኪ እንይና ከዛ በኋላ ከዚህ አቡነ ሉቃስ ወደ ሀገር ከመግባት ካለመቻላቸው ጋር ተያይዞ ሌሎች አባቶች የማይገቡ አባቶች ከዚህ ከሀገር ውስጥ የተሰጣቸው ምላሽ የሚሉትን ጉዳዮች ደግሞ ዘርዘር አድርገን እናያለን። ስለዚህ አቡነ ሉቃስ ሙሉውን ለማስተላለፍ ይከብዳል። የተጠቀሟቸው ቃላቶች በጣም ከባባድ ስለሆኑ ግን በዚህ ቪዲዮ ነው የተከሰሱት የሚለው ለማሳየት ይመቸን ዘንድ አጠር አድርገን ንግግራቸውን ሰምተን እንመለሳለን።
የአባቶቻችን አምላክ ይፋረድልን። የአባቶቻችን አምላክ ወደ ሰናክሬም የላከውን ኃያል መልአክ ወደ ኢትዮጵያ ይላክልን። እሱ በሰይፈ ሥላሴ ያን 85,000 ሰረገላ በቅጽበት ደምስሷልና እንደዚሁም ዛሬ የኢትዮጵያን መሪዎች ነን የሚሉት ጣዖታት አምላኪዎችን ከቤተ መንግስታቸው እስከ ተሸሸጉበት ድረስ መልአከ እግዚአብሔር ይደምስስልን።
እንግዲህ ከብዙ በጥቂቱ አቡነ ሉቃስ የተናገሩት ለክስ ያበቃቸው በኋላም ጥፋተኛ ተብለው የ9 ዓመት ጽኑ እስራት በሌሉበት እንዲፈረድባቸው የተወሰነው በዚህ ቪዲዮ ላይ በተናገሩት ንግግር ነው። ሰፊ እና ብዙ ነገሮችን የነካኩበት ትምህርት ነበር ሲሰጡ የነበሩት። በሚሰጡት ትምህርት መሀል የተናገሩት ነገር ነው ይሄ። ስለዚህ ይህንን ተከትሎ መንግስት ክስ መስርቶባቸው ጥፋተኛ ተብለው የ9 ዓመት ጽኑ እስራት ተወስኖባቸዋል። ስለዚህ አቡነ ሉቃስ ወደ ኢትዮጵያ አይገቡም ማለት ነው። ይህንን ተከትሎ ለምንድን ነው ቤተክርስቲያኒቱ ያላወገዘቻቸው እንደዚህ እስኪራገሙ ድረስ፣ የሀገር መሪን እንደዚህ እስኪራገሙ ድረስ ቤተክርስቲያኒቱ ለምን አላወገዘቻቸውም አቡነ ሉቃስን የሚሉ ብዙ ጥያቄዎች አሉ። ወደ በኋላ ምናልባት ቪዲዮዎችን የምናያቸው ነገሮች ይኖራሉ። ግን በዚህ የተነሳ አሁን የአሁኑ ምልዓተ ጉባኤ አቡነ ሉቃስን ያወግዛል አያወግዝም፣ ይወገዙ የሚሉ ጳጳሳትና አይወገዙ የሚሉ ጳጳሳት ሊኖሩ ይችላሉ አይችሉም የሚል ከፍተኛ ከፍተኛ ስጋት እና ጥላ ያጠላበት አንዱ ትልቁ ጉዳይ ይሄ ነው ማለት ነው። ከዚህ ጋር ተያይዞ አቡነ ሉቃስ እንግዲህ ይህንን ንግግር ተናግረው እና ክስ ተመስርቶባቸው ወደ ሀገር እንደማይገቡ ከታወቀ በኋላ እሳቸውም እንግዲህ አልሄድም ብለዋል። ለመታሰር ነው እንደሚሄደው ብለው interview ሁሉ ሰጥተዋል። እንደማይመጡ ግልጽ ነው። አቡነ ሉቃስ አይመጡም ማለት ነው። እሳቸው ይህንን ነገር ከተናገሩ በኋላ አቡነ ሩፋኤል የሚባሉ ደግሞ አባት አሁን የጋምቤላ አካባቢ ሀገረ ስብከት ሊቀ ጳጳስ ናቸው። እሳቸው ምላሽ ሰጥተዋቸዋል። አቡነ ሩፋኤል የሚባሉት አባት በነገራችን ላይ የኦሮሚያ ጳጳሳት ህገወጥ ሲመተ ጵጵስና ሲመተ ኤጲስቆጶስ ያደረጉ ጊዜ የማንረሳውን ንግግር ያደረጉ አባት ናቸው። ብዙዎቻችን በዛ ንግግር እናስታውሳቸዋለን። ከሁሉም አባቶች በላይ የኔ ሀገረ ስብከት በዚህ ጉዳይ የሚጎዳ የሚጠቃ ነው፣ ያለሁት ወለጋ አካባቢ ነው። ስለዚህ በዚህ ጉዳይ የመጀመሪያው እንዲሁም ትልቁ ተጠቂ መሆኑ እኔ ነኝ። ነገር ግን የፈለገ ቢሆን ሕይወቴ ታልፋለች እንጂ እነዚህ ሐሰተኛ ጳጳሳት ወደ ሀገረ ስብከቴ አይገቡም የሚል ቃል ሲናገሩ የነበሩ ናቸው። እናስታውሰው መሰለኝ ትንሽ ንግግራቸውን አስታውሰው ነው እንመለስ።
አሁን ይሄ ፈተና የሚገጥመው የመጀመሪያው ዋጋ የምከፍለው እኔ ነኝ። ምዕራብ ወለጋ፣ ቄለም ወለጋ ማን እንደሆነ ያውቃል። እኔ ግን አሁንም ወደፊትም እንድታውቁ ደሜ ቄለም ወለጋና ምዕራብ ወለጋ ላይ ትፈሳታለች እንጂ በሕገ ወጥ የተሾሙ ሲሞናውያን እና አቤሴሎማውያን ሀገረ ስብከቴ ላይ የማይገቡ መሆኑን ላረጋግጥላችሁ እወዳለሁ።
እንግዲህ አቡነ ሩፋኤል ማለት እኚህ ናቸው። ያኔ የኦሮሚያ ጳጳሳት እነ አቡነ ሳዊሮስ፣ እነ አቡነ ዜና ማርቆስ፣ እነ አቡነ ኤዎስጣቴዎስ የተለያዩ ጳጳሳትን ኤጲስቆጶስና አድርገን ሹመናቸዋል ብለው በጣም ብዙ ውዝግብ የተነሳበትን ጊዜ ታስታውሱታላችሁ። በዛ ጊዜ አንድ ስሞታ ይወራባቸው ነበረ። እነ ዘመድኩን በቀለ አንዳንድ ነገሮች ያወሩ ነበረ። ከዚህ ጉዳይ ጀርባ አቡነ ሩፋኤልም አሉበት የሚሉ አሉባልታዎች ይወሩ ነበረ። ስለዚህ ይህንን defend ለማድረግ ወጥተው ሲናገሩ ነው ይህንን የተናገሩት። ቄለም ወለጋን የሚያውቀው ያውቀዋል። በዚህ ጉዳይ ትልቁን መስዋዕትነት የምከፍለው እኔ ነኝ። ችግሩ በደንብ ያለው እኔ አካባቢ ነው። የሆነው ይሁን እንጂ እነዚህ ሲሞናውያን፣ እነዚህ ሐሰተኛ ጳጳሳት ወደ ሀገረ ስብከቴ አይገቡም። እነሱ ለመግባት በሚያደርጉት ጥረት ውስጥ የሚፈጠር ነገር ካለ ደሜ ይፈሳታል እንጂ እኔ በሕይወት እያለሁ እነሱ አይገቡም የሚል ነገር ሲናገሩ ነው የሰማናቸው። እንዲህ ይናገሩ የነበሩት አባት ለቤተ ክርስቲያን አንድነት ቆሜያለሁ እያሉ በየመድረኩ እንግዲህ እንደዚህ ሲናገሩ የሰማናቸው አባት ሌላም ደግሞ አነጋጋሪ ቪዲዮ ነበራቸው። ታስታውሱ እንደሆነ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የሃይማኖት ተቋማት አባቶችን ጽሕፈት ቤታቸው ድረስ እየጠሩ ያናግሩ ነበረ። በዚህ መሀል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶችን ቅዱስ ፓትርያርኩን ጨምሮ በጽሕፈት ቤታቸው ተቀብለው ባናገሩ ጊዜ ብፁዕ አቡነ ሩፋኤል የተጠቀሙት አንድ ቃል ሌላ መነጋገሪያ ርዕስ ፈጥሮ ነበረ። ምን ነበር ያሉት? ክቡር ጠቅላይ ሚኒስትር የእርስዎ ጊዜ ለቤተ ክርስቲያን የተመቸ ነው ብለው መናገራቸው ብዙ ግብረ መልሶችን ያመጣ ነበረ። ካህናት እየሞቱ እየተፈናቀሉ፣ ቤተ ክርስቲያን አብያተ ክርስቲያናት እየተቃጠሉ፣ ምንድነው ጥምቀት መስቀል ማክበሪያ ቦታዎች በምንድነው በወረዳ አስተዳዳሪዎች በመንግስት ሹመኞች እየተወሰዱ እየተነጠቁ ባሉበት በዚህ ጊዜ ቤተ ክርስቲያን እንዴት በእርስዎ ጊዜ የተመቸ ጊዜ ላይ ናት ይባላል የሚሉ ብዙ ተቃውሞችን ሲያስተናግዱ ነበረ። ስለዚህ እንደነዚህ ባሉ አወዛጋቢ ንግግሮች የምናውቃቸው ብፁዕ አቡነ ሩፋኤል ለብፁዕ አቡነ ሉቃስ ቃል በቃል ምላሽ የሰጡ የመጀመሪያው አባት ነበሩ። የብፁዕ አቡነ ሉቃስን ጉዳይ ቅድም አሰምቻችኋለሁ በአጭሩም ቢሆን። ለዛ ንግግር የመጀመሪያውን ምላሽ የሰጡት አባት ብፁዕ አቡነ ሩፋኤል ናቸው። አቡነ ሩፋኤል እላፊ ቃል ሁሉ እስከ መነጋገር ደርሰዋል። በነገራችን ላይ እነዚህ ሁለት አባቶች ከአንድ ሊቀ ጳጳስ የማይጠበቁ አይነቶች። አሁን በጣም አስቸጋሪ የሚሆነው ነገር ምንድን ነው? ትልልቅ አባቶች ናቸው። ቤተክርስቲያን የሾመቻቸው ሊቃነ ጳጳሳት ናቸው። አሁን እነሱን እንደዚህ ያደረጉ እንደዚህ ሆኑ እያሉ ወደ ላይ እነሱን መናገር በጣም ከባድ ነው የሚሆነው። እንደው በደህናው ጊዜ ቢሆን፣ በሌላ ጊዜ ቢሆን እነሱን ርዕሰ ጉዳይ አድርጎ ማውራቱ በራሱ ለክብራቸው የማይመጥን ነበር የሚሆነው። ግን በጣም አስቀያሚ ጊዜ ላይ ደረስንና እንደዚህ እላፊ ቃል የሚነጋገሩ አባቶች ተፈጠሩና እነሱን ወደ ላይ መናገር እንግዲህ ግድ የሆነበት ጊዜ መጣ ማለት ነው። ስለዚህ እላፊ ቃል ሁሉ ይነጋገሩ የነበሩ ሰዎች ናቸው ሁለቱ ሊቃነ ጳጳሳት። አሜሪካ ቁጭ ብለው እንደዚህ በርገር እየበሉ አይነት ቋንቋ ሁሉ ተጠቀሙ ብፁዕ አቡነ ሩፋኤል። እና ምን አሉ? አቡነ ሉቃስ ዶክተር አብይን ረግመዋል። እሳቸው ደግሞ ሲመርቁ፣ በተቃራኒው ሲመርቁ የቤተ ክርስቲያን አውደ ምሕረትን ፖለቲካ መነጋገሪያ ሳይሆን መስበኪያ ማድረግ አለብን የሚል አቋምም ሲያራምዱ ታዩ። ይህንን ነገር የተናገሩበት ቪዲዮ ደግሞ ይሄኛው ነበረ። ተከታትለን እንመለስ። እሱ ነው።
ጠቅላይ ሚኒስትር ዶክተር አብይ እድሜህን ያርዝመው፣ እግዚአብሔር ይጠብቅህ፣ ዘርህን ያብዛልህ ብያለሁ። ከነ ዘርህ እግዚአብሔር ይባርክህ፣ እግዚአብሔር ይጠብቅህ። ከነ ዘርህ እግዚአብሔር ካንተ ጋር ይሁን። የመከላከያ ሰራዊትንም ሁሉንም እግዚአብሔር ይባርክ። ምዕመናን፣ እዚህ መድረክ ላይ ጴጥሮስና ጳውሎስን ብንሰብክ አይሻልም? ሃይማኖት ብንሰብክ አይሻልም? ዕጣን ዕጣን ብንሸት አይሻልም? ፖለቲካ ፖለቲካ እየሸተቱ ይችን ቤተ ክርስቲያን አበላሹብን። እግዚአብሔር ያዝልን።
እንግዲህ እንዲህ ባለ መልኩ ነው ለብፁዕ አቡነ ሉቃስ ምላሽ የሰጡት ብፁዕ አቡነ ሩፋኤል። ብፁዕ አቡነ ሩፋኤልና ብፁዕ አቡነ ሉቃስ መካከል የተፈጠረው ይሄ ጉዳይ ሌሎችን ሊያስታርቁ ይገባቸው በነበሩ አባቶች፣ እርቅ ሊያደርጉ ይገባቸው በነበሩ አባቶች፣ ሰላምን ፍቅርን እንዲሰብኩ ይጠበቁ በነበሩ አባቶች መካከል የተደረገ መወጋገዝ ነው። በሚያሳዝን ሁኔታ የሆነው የተፈጠረው ይሄ ነው። ሊቃነ ጳጳሳትን እኛ የምንጠብቀው በምን ደረጃ ነው? ካላቸው ክብር፣ ካላቸው ስልጣን፣ ከነዚህ ሁሉ ነገሮች አንጻር ስናየው የተጣሉ ሰዎችን እንዲያስታርቁ ነበረ የምንጠብቀው። የተጣሉ ሰዎችን ብቻ አይደለም፣ ካላቸው ተሰሚነት፣ ከሚከተላ የእነሱን ቃል ከሚጠብቅ ብዙ ሚሊየን ሕዝብ አንጻር ኃላፊነታቸውም ከባድ ስለሚሆን በዛው ልክ እና ቤተ ክርስቲያኒቱም ደግሞ ከዚህ በፊት ዶክተር አብይ ደጋግመው ሲናገሩ እንደነበሩት ኦርቶዶክስ አገር ናት ሲሉ እንደነበሩት አገር ናትና እሷን ወክለው በየሄዱበት ቦታ ሁሉ ሲናገሩ ኢትዮጵያን ወክለው እንደሚናገር አካል የሚያደርጉት ነገር ሁሉ ጥንቃቄ ሊደረግበት የሚገባው አካል ነበሩ። ስለዚህ ሰዎችን በማስታረቅ ብቻ ሳይሆን እንደውም አሁን ሰላም አጥታ የምትጨነቅ አገር ናትና በሚዋጉ እርስ በርስ በሚገዳደሉ ወንድማማቾች መካከል ገብተው ሰላምን እንዲያመጡ የምንጠብቃቸው አባቶች ነበሩ። አሁን አንዱን ደግፎ ሌላኛውን ነቅፎ ማውራት በጣም አስቸጋሪ ነው የሚሆነው በዚህ ጊዜ። ውጪም ሆነው ሀገር ውስጥም ሆነው በተለያየ መልኩ በቃላት የሚጠዛጠዙት የሚወጋገዙት አባቶች እነሱ ሰላም እንዲያመጡ የሚጠበቁ አባቶች ነበሩ። ማስታረቅን፣ ሰላም እንዲሰፍን ማድረግን፣ ጦርነት እንዲቆም ማድረግን ከነሱ ነበረ የምንጠብቀው። ምክንያቱም ሰላም ሰባኪዎች ነን ብለው የክርስቶስ ሞትን የገደለበትን መስቀል በእጃቸው ጨብጠው ሰላምን ስለመስበክ የሚያወሩ ስለሆኑ ሰላም እንዲያመጡ ጥረት ሲያደርጉ ማየት ነበረ የምንጠብቀው። አሁን እከሌ ይሄኛው አይነት የፖለቲካ አቋም አላቸው፣ እከሌ የሚባሉት አባት ደግሞ የዚህ ብሔር ተከታይ ናቸው እያሉ እነሱ የገቡበት ማጥ ውስጥ እኛ ዘው ብለን መግባት አይጠበቅብንም። በዛ ደረጃ በሚያስቀይም ደረጃ ግን እንደዛ ሆኗል። አሁን ዘር የሚባለው ሃይማኖትና ዘር ተቀላቅሎ ብሔር፣ ጎሳ ምናምን የሚባሉ ጉዳዮች በመሀላቸው ገብተው እያባሏቸው እያጨቃጨቋቸው ናቸው ያሉት። ግን እነሱ እስከዛሬ ሲሰብኩ ነው የነበሩት የሰው ዘር አንድ ነው እያሉ ነበር።
ያንን እያሳዩን አይደለም። በቃላቸው የሚሉትን ነገር፣ በአንደበታቸው የሚሰብኩንን ነገር በምግባር እያሳዩን አይደለም። አገር ውስጥም ውጭም ሆነው፣ በተለያየ አውደ ምሕረት ላይ ሆነው፣ የአንድ ቤተ ክርስቲያን ሊቀ ጳጳሳት ሆነው፣ የአንዲት ሀገር ልጆች ሆነው ግን ከነሱ በማይጠበቅ ደረጃ ሲወጋገዙ እናያለን። የሃይማኖት ሕጸጽ ተገኝቶ ቢሆን ባልከፋ፣ አንዳኛቸው ላይ የሃይማኖት ሕጸጽ ተገኝቶ ቢሆን ይሄ የቤተ ክርስቲያኒቱ እምነት አይደለም ተብሎ ማውገዝ የአባት ነው፣ የተለመደ ነው። በታሪክም የምናውቃቸው ብዙ አሉ። ብዙ በርካታ ሰዎች ሲወገዙ አይተናል። በእኛም ሀገር ዓለም አቀፍ ጉባኤዎችም ደግሞ ተደርገው እናንተን እንወዳችኋለን፣ እናከብራችኋለን፣ ትምህርታችሁን ግን አንወደውም ብለው ያወገዟቸው የለዩዋቸው ብዙ አሉ። ስለዚህ የሃይማኖት ሕጸጽ ቢሆን፣ የአስተምህሮ ሕጸጽ ቢሆን መወጋገዙ ያን ያህል ባልተጋነነ የሚጠበቅም በሆነ ነበረ። አሁን ግን መወጋገዙ አንዱን ደግፎ አንዱን ነቅፎ ነው። የሀገር መሪን በመደገፍና በመንቀፍ፣ የሀገር መሪን በመርገምና በመመረቅ መካከል ሆነ። የከሌ ብሔርና የከሌ ብሔር በመባባል ሆነ። ፓትርያርክ ከዚህኛው ብሔር መሆን አለበት በሚል መፈክር የታጀበ ሆነ። አሳሳቢ ጉዳይ እኮ እሱ ነው። አሁን እንዲያስታርቁ ምንጠብቃቸው፣ ቅድም እንዳልነው እንዲያስታርቁ፣ ምሕረት እንዲወርድ ከፈጣሪያቸው እንዲለምኑ ምንጠብቃቸው፣ ዝናብ ጠፋ፣ ኑሮ ተወደደ እያለ ሰው ሲጨነቅ አትጨነቁ ብለው ማጽናኛ ትምህርት እንዲያስተምሩ ምንጠብቃቸው እኮ ናቸው ሊቃነ ጳጳሳት። በዚህ ደረጃ ትልቅ በሆነ level የምንጠብቃቸው ጳጳሳት እንዲህ ወርደው እርስ በርስ ሲወጋገዙ ማየት እንዲህ አይነት ዘመን ላይ መድረሱ በራሱ አስቀያሚ ነው እውነት ለመናገር። እና የሆነ ሆኖ አቡነ ሉቃስ ያንን ነገር ተናገሩ ዶክተር አብይ ላይ። በተቃራኒው ብፁዕ አቡነ ሩፋኤል ደግሞ ሲመርቁ ታዩ ዶክተር አብይ አህመድ። አቡነ ሉቃስን የተቃወሟቸው ብፁዕ አቡነ ሩፋኤል ብቻ አይደሉም። ሌሎችም ደግሞ አካላት አሉ። አቡነ ሉቃስን የተቃወሟቸው ሌሎችም አካላት አሉ። አቡነ ሉቃስ በ2013 ዓመተ ምህረት የት ነበሩ አሁን ይህንን የተናገሩት ብለው ጥያቄ ይጠይቁ የነበሩም ደግሞ ሌሎች አካላት አሉ። እስቲ እሱን ደግሞ ሰምተን እንመለስና የሚነሱ ጉዳዮችን ደግሞ እያነሳሳን እንቀጥላለን።
አንድ መልእክት ለማስተላለፍ ጥያቄም ጭምር ነው። ሰሞኑ ቪዲዮ ሲንቀሳቀስ እንዳየነው ወይም ደግሞ እንደሰማነው የአቡነ ሉቃስ ያስተላለፉት፣ በቅዱስ ገብርኤል በዓል ላይ ያስተላለፉት መልእክት ብዙ ተመልክተናል። በበጎ ነገር የተመለከታችሁ ሰዎች ብዙዎች አላችሁ። በበጎ ነገር በጣም ያፈርንበት ጥሩ አይደለም፣ እግዚአብሔርም የማይፈቅደው ቃላት ተጠቅመዋል። ከሳቸው የማይጠበቅ ቃላት ነው የተጠቀሙት ብለን ያሰብን ሰዎችም ብዙዎች እንዳለን ይታወቃል ማለት ነው። ከእነሱ ደግሞ አንዱ እኔ ነኝ ማለት ነው። እና አንድ ጥያቄ ስለፈጠረብኝ ነው ይህን ለመስራት የፈለኩትና አሁን ግን ሁሉ ዋና ችግሩ ምንድን ነው? ራሱ ሁሉ ሽማግሌውም በሽምግልና ቦታ፣ ካህኑም በክህነት ቦታ ስላልተገኘ ነው ለዚህ ሁሉ ችግር የተዳረግነው ይመስለኛል። እና በ2001 ጥያቄ ለአቡነ ሉቃስ ማለት ነው በተለያየ ሁኔታ ይደርሳቸዋል። 2013 ብፁዕ አቡነ ሉቃስ የት ነበሩ ለማለት እፈልጋለሁ። መቼም ይደርሳቸዋል። ይህን ያን ጊዜ ይህን ቃል ሲጠቀሙ ወይም ደግሞ ሲመክሩ ሲረግሙ፣ መርገም በማንኛው ሰዓት አያስፈልግም፣ ግን ተው አያስፈልግም፣ ደም እንዳይፈስ፣ ጥላቻ እንዳይፈጠር ጥሩ አይደለም፣ የሰው ሕይወት እንዳይጠፋ የሚል ቃላት ምንም አልተጠቀሙም ያን ጊዜ። ይልቁንስ ደጋፊ አሁን ከሚረግሙት መከላከያ፣ አሁን ከሚረግሙት ሚሊሻ፣ አሁን ከሚረግሙት በታኝ የአድማ በታኝ እግዚአብሔር ይበትንህ ከሚሉት ያን ጊዜ በመስቀላቸው ሲባርኩት በማቴሪያል በገንዘብም እንደ ቤተ ክርስቲያን ሲደግፉ እንደነበሩ ይታወቃልና አሁን ምን አመጣው? በበለዓምና በባላቅ መንገድ ለመምጣት ለምን ፈለጉ አሁን ለማለት እፈልጋለሁ።
እንግዲህ ሌላኛው ጥያቄ አቡነ ሉቃስ ላይ የተነሳው ሌላኛው ጥያቄ ደግሞ ይሄ ነው። 2013 ላይ የት ነበሩ? 2013 ማለት መከላከያውና ህወሓት ጦርነት ሲከፍቱ ይህንን ነገር ለምን አልተናገሩም? የት ነበሩ የሚል ጥያቄ ነው ሲነሳ። እንደምታውቁት ይሄ ቤተ ክርስቲያኒቱ የኢትዮጵያን መንግስት አላወገዘችም፣ ጦርነቱን አላወገዘችም በሚል መነሻ አሁን ትግራይ ውስጥ መንበረ ሰላማ ብለው የራሳቸውን መንበር የመሰረቱ እና ጳጳሳትን የሾሙ፣ ቅዱስ ሲኖዶስ ደግሞ ያወገዛቸው አካላት እንዳሉ እናውቃለን። ያ ነገር ሰፍቶ ሰፍቶ ሄዶ በጳጳሳት መካከል መወጋገዝን እና መንበር መለየትን ሁሉ ያመጣ ጉዳይ እንደሆነ እናውቃለን። ያኔ አቡነ ሉቃስ የት ነበሩ የሚል ጥያቄ ደግሞ ያነሳሉ እኚህ አባት እንደሰማችኋቸው 2013 ላይ የት ነበሩ? አሁን ይህንን ለምና እንግዲህ ቤተ ክርስቲያኒቱ የዛ ጦርነት ደጋፊ ተደርጋ ነው የምትሳለው በብዙ ሰዎች ዘንድ። ቤተ ክርስቲያኒቱ የጦርነቱ ደጋፊ አልነበርኩም ብላ ተናግራለች። መስሏችሁ ከሆነ እና ደግሞ በወቅቱ ማድረግ የነበረብኝን ማጽናናት፣ ተው ተው ማለት የነበረብኝንም ተው ስላላልኩኝ ብላ በይፋ ይቅርታም ጠይቃለች ቤተ ክርስቲያኒቱ። ይህንን ነገር ግን ከቁም ነገር ያስገባላት ሰው ያለ አልመሰለኝ። አንዳንዶች ምንም ጥፋት እንዳላጠፋ ሰው ጦሩን ሁሉ ወደ ቤተ ክርስቲያን ብቻ ነው የሚወረውሩት። ቤተ ክርስቲያኒቱ ልክ አውጃ ከአሁን በኋላ ጦርነት መጀመር አለበት ብላ ፊሽካ የነፋች ነው የሚመስለው የአንዳንዶቹን ትችት ስታዩት። ሰው የገደለው ወታደር ሌላ፣ ሰው እንዲገደል ያዘዘው ወታደር ሌላ፣ ጦርነቱን የቆሰቆሰው ራሱ ሌላ። አሁን ተጠቃው እንዲህ ተደረግኩኝ ብሎ ስሞታ የሚያቀርበው አካል ነው ጦርነቱን የቀሰቀሰው። በ15 ነው በምናምን ደቂቃ ውስጥ መብረቃዊ ጥቃት ፈጸምን፣ ኦፕሬሽን አካሄድን ብለው ሲደሰኩሩ የነበሩ ሰዎች እንደነበሩ ታስታውሳላችሁ። ጥይት ተኩሰው መከላከያውን ወደ እነሱ የጋበዙ ሰዎች ቤተ ክርስቲያን እንዴት ጦር እንደላከችባቸው አድርገው ያስባሉ። እነሱ ተኩሰው እንዳይተኮሱባቸው መጠበቃቸው ጅልነት ነው። አንደኛ ጦርነት ባላበረታታም ግን የሚጠበቅ ነው። ተኩሰህበት ወታደር አይተኩስብኝም ብሎ መጠበቅ ጅልነት ነው፣ ሞኝነት ነው። ማንን ለማሞኘት ጥረት እንደተደረገ አላውቅም። ነገር ግን ጉዳዩ መነሻው የቱም ቢሆን፣ ውጊያው የተነሳበት፣ ጦርነቱ የተቀሰቀሰበት ጉዳይ የቱም ቢሆን፣ በየትኛውም አጋጣሚ እንግዲህ እኔ ከተሳሳትኩ እታረማለሁ። እኔ ባለኝ መረጃ ልክ ብዙ ሰው ይጋራኛል ብዬ አስባለሁ። በየትኛውም ሁኔታ ቤተ ክርስቲያን በሉ ጦርነት ክፈቱ ብላ የመንግስት ወታደሮችን ጠርታ ባርካ ልካ አታውቅም። ጦርነቱን የጀመረው ጀምሮታል። ይካሰሳሉ። ከሌ ነው የጀመረው፣ ከሌ ነው የጀመረው ይባባላሉ፣ ይካሰሳሉ። ግን ልክ ቤተ ክርስቲያን ባርካ እንደላከች ሁሉ አድርገው አስመስለው የሚያቀርቡት። በነገራችን ላይ ይሄ ጦርነት ሲደረግ አላወገዝሽም ተብላ ተከሳ፣ እሺ አላወገዝኩም በወቅቱ ለልጆቼ ያልደረስኩላቸውም ብላ ይቅርታ እንደጠየቀች ይታወቃል። ግን ተከሳ ይሄ ሁሉ መከራ ሲደርስባት የምናየው ኦርቶዶክስ ቤተክርስቲያን ብቻ ነች። አገሪቱ ውስጥ ግን ያሉት የእምነት ተቋማት ኦርቶዶክስ ብቻ አይደለችም፣ ሌሎችም አሉ። የሌሎቹ ላይ እንዲህ ሲገና አናይም። የእስልምና ምክር ቤት ለሁለት ተከፍሎ ነበረ። ብዙም አልቆዩም፣ ታርቀው አሁን የሰላም መንገድ እየመሩ ነው ያሉት። ሌሎችም የእምነት ተቋማት አሉ። እነሱ ሲያወግዙ አላየንም። በእርግጥ ባርከውም አላኩም። እነሱ ጥፋተኞች አይደሉም ጦርነቱ በመፈጠሩ ምክንያት። ግን አላወገዝሽም የሚለው ጥፋት ቤተክርስቲያንን የሚያስወቅሳት ከሆነ ሌሎቹም አላወገዙም እና በጦሩ ምክንያት ሞተናል፣ ተገድለናል የሚሉ አካላት የሚወቅሱት አንድ የእምነትን ተቋም ብቻ ለምንድን ነው የሚል ጥያቄ ያስነሳል። የሆነ ሆኖ ቤተክርስቲያን ይቅርታ ጠይቃ ኑ እንታረቅ ብላ መንገድ ከፍታ ብዙ ርቀት ሄዳ 20 ሚሊዮን ብር ፓትርያርኩ ይዘው ሄደው ሰጥተው ሁሉ መታረቅ ያልፈለጉ ሰዎች አሉ። መሀሉ ፖለቲካ ሲገባ የእምነት ጉዳይ እንዲህ ነው የሚጨቀየው። ስለዚህ የ2013ቱ ጉዳይ ጊዜ አቡነ ሉቃስ የት ነበሩ የሚል ጥያቄ ሲነሳ የጦርነቱ ደጋፊ ተደርገው እየተወሰዱ ነው ማለት ነው። እኔ ናቸው ብዬ አላስብም፣ በግልጽ ያየሁት ነገር ስለሌለ። አንዳንድ አባቶች ስማቸው ይነሳል። በጦርነቱ መካከል የሚወጡ መረጃዎችን፣ ዳታዎችን እንግዲህ ግነትም አለ እንደምታውቁት በጦርነት ውስጥ የፕሮፓጋንዳም ስራ የሚሰራል። ስለዚህ በቁጥሩ እኔ አላምንበትም እያሉ የገለጹ አባቶች አሉ። ጦርነቱ ደግሞ ዋልድባ አካባቢ የፈጠረውን ስጋት አይተው መላው ኢትዮጵያውያን የዚህ እንደዚህ እንዲሆኑ ያሉ አባቶች፣ ብፁዓን አባቶች አሉ። እነሱም በግል መጠየቅ ይቻላል። አቋማቸውን መሞገት ይቻላል። በግል መጠየቅ እንጠያየቅ ከተባለ ከዛም ደግሞ አካባቢ ልጆቻቸውን መስቀል እያሳለሙ የላኩ አባቶች በቪዲዮ አይተናል። ስለዚህ እዛ ቤት ጥፋተኛ እዚህ ቤት ጽድቅ ያለ አይደለም። ሁሉም ጋር ጥፋት አለ። ጦርነቱ በነገራችን ላይ ያ የ2 ዓመት ጦርነት እከሌ ወእገሌ ሳይባል ከሊቅ እስከ ደቂቅ ሁሉም ሰው ጥፋተኛ የነበረበት ነው። ጦርነት ነው በለው በለው ነው ሲባል የነበረበት ከዚያም ከዚህም ከሁለቱም አንጻር በጦርነት የሚያምን ትውልድ እንዴት እንደዚህ ሊፈጠር ቻለ እስኪባል ድረስ በጦርነት በቃ እንዲያበድንበት ጊዜ ነበረ። ስለዚህ አንዱ ተኮንኖ አንዱ የሚጸድቅበት አካሄድ የለም። ሁሉም ጥፋቱን ሊያምን ይገባል። የሆነ ሆኖ ግን ቤተ ክርስቲያን ጦርነቱን እንዳስጀመረች እንደደገፈች ተደርጎ ተቆጥሮ ነው። አንድም እንግዲህ አሁን እኛ አባት አቡነ ሉቃስ በ2013 የት ነበሩ የሚል ጥያቄ ሲያነሱ የምንሰማቸው። ሌላኛውም ጥያቄ ደግሞ ይነሳባቸዋል አቡነ ሉቃስ ላይ። በጣም አሁን ደግሞ የሚያስገርመው ነገር ምንድን ነው? ራሳቸው ሕገ ወጥ ነው ተወግዘው የለበሱትን የጵጵስና ልብስ አስኬማውን አውልቁ ተብለው አናውልቅም ብለው እስር ቤት ገብተው ወጥተው አሁንም ደግሞ ቤተ ክርስቲያን ሕግ አላከበረችም፣ መንግስትን እንደዚህ ያደርጋለች፣ አቡነ ሉቃስ መወገዝ አለባቸው እያሉ ደግሞ ድምፅ የሚያሰሙ የተወገዙ ጳጳሳት ደግሞ አሉ። እንግዲህ አቡነ ሉቃስ ልክ ናቸው ልክ አይደሉም የሚለውን ጉዳይ ወደ በኋላ እናቆየውና እሳቸውን ለመተቸት ግን መጀመሪያ ራሳችን ከህገ ወጥ እንቅስቃሴ ራቀን መሆን የለብንም የሚያስብል ትችት ነው ደግሞ ከሌላኛው ወገን ያየ ነው። ይህንን ቪዲዮ ደግሞ ተከታትለን እንመለስ።
ቅዱስ ሲኖዶስ ስሙን ጠርቶ አቡነ ሉቃስ ብሎ ስሙን ጠርቶ አውግዞ ከቤተ ክርስቲያን መለየት አለበት። የኔ አቋም አይደለም ካለ ሲኖዶሱ የኔ አቋም አይደለም፣ የኔ አጀንዳ አይደለም፣ አይወክለኝም፣ ይሄ ሰውዬ አይወክለኝም። የኔ አቋም የኛ ተቋማችን የቤተ ክርስቲያን ተቋም መንፈሳዊ ተቋም ናት። ግደሉ ሳይሆን ንስሐ አስገብታችሁ አስተምሩ፣ ወደ ህይወት መልሱ ነው ተልኳችንም አስተምሯችንም። ሰው እንዲሞት ሳይሆን በስጋም በነፍስም ሰው እንዳይሞት ነው እኛ የምናስተምረው። ስለዚህ ሰውዬ ከኛ አስተምረው የወጣ ነው፣ የራሱ አቋም ነው የገለጸው እንጂ የቤተ ክርስቲያን አቋም አይደለም ብሎ ሲኖዶሱ መለባበሱ፣ መሸፈኑ፣ ቤተ ክርስቲያን ሰላም ትሰብካለች፣ ሌላ አተታ ከማውራት በግልጽ ወጥቶ ሰውዬን ስሙን ጠርቶ ማውገዝ መቻል አለበት። የኔ አቋም አይደለም ካለ ግን ሲኖዶሱ የማወግዛችሁ ከሆነ በሲኖዶሱ የማይወገዙ ከሆነ የሰውየው አቋም ብቻ ነው ማለት አንችልም። ቤተ ክርስቲያንን አይወክልም ብለን እንዳንናገር ደግሞ ቤተ ክርስቲያን አውደ ምሕረት ላይ ቆሞ ነው ተናገሩት። ስለዚህ ሰውየው እንዴት ተናገሩ ለተባለው ሰውየው ከውስጣቸው ያለው ነው ያወጡት። ግን እንደውም እኔ አንዳንዴ አመሰግናቸዋለሁ። በአንድ በኩል ጥሩ አባት ናቸው፣ የዋህ ናቸው። ሌሎቹ በድብቅ የሚሰሩትን በሎጂስቲክ፣ በገንዘብ፣ በባንክ፣ በብዙ ነገር ድጋፍ በድብቅ ሌሎቹ ሲያደርጉ እሳቸው የዋህ ስለሆኑ በግልጽ ወጥቶ ተናገሩ። በዚህ በኩል ይመሰገናሉ። በእውነቱ ከሆነ ግን ከሰውየው ጀርባ ምንድን ነው ያለው ነው እንግዲህ ሰውየው እንደ ግለሰብ ከተናገሩ ቅዱስ ሲኖዶስ በአደባባይ ሲኖዶሱ ወጥቶ ምልዓተ ጉባኤውን ጠርቶ ሰውየውን ጠቅላይ ሚኒስትሩን ስሙን ጠርቶ ግደሉ ብሎ እንዳወጁት ቅዱስ ሲኖዶስ ስሙን ጠርቶ አቡነ ሉቃስ ብሎ ስሙን ጠርቶ አውግዞ ከቤተ ክርስቲያን መለየት አለበት። የኔ አቋም አይደለም ካለ ሲኖዶስ።
አሁን እንደዚህ ሽንጣቸውን ገትረው ሲከራከሩ ህጋዊ ጳጳስ ነው የሚመስሉት። የቅዱስ ሲኖዶስን ስልጣን ያከበሩ አባት ነው የሚመስሉት። ቅዱስ ሲኖዶስ ተሰብስቦ ምልዓተ ጉባኤውን ጠርቶ አውግዟቸው ይሄን ልብስ አውልቁ ብለው አሁን ብፁዕ አቡነ ገብርኤል ምናምን ተብያለሁ ብለው የሆነ ሀገረ ስብከት ሊቀ ጳጳስ ነኝ ብለው አውግዞ ይሄንን አስኬማ አውልቁና አስቀምጡ፣ ልብሰ ጵጵስናውን አውልቁና አስቀምጡ ብሎ አውግዞ ለይቷቸው ያላከበሩትን ቅዱስ ሲኖዶስን አሁን እከሌን ያውግዝልኝ የሚል አቅጣጫ ሲሰጡ ነው የምታያቸው። እንዳለው ነው ቅድም የአቡነ ሉቃስ ጉዳይ ሊታይባቸው የሚችሉ አግባቦች ሊኖሩ ይችላሉ። እሱን እንግዲህ የቅዱስ ሲኖዶስ ምልዓተ ጉባኤ የሚለውን እንሰማለን አሁን ከስብሰባው በኋላ። እሱ ከመሆኑ በፊት ግን ምን አይነት ሞራል አላቸው አሁን እኚህ ሰውዬ ቅዱስ ሲኖዶስን ለመናገር? የሚያከብሩት እኮ ነው የሚመስሉት፣ የሚታዘዙለት የሚገዙለት እኮ ነው የሚመስሉት። በእነዚህ ጉዳይ አይደለም እንዴ ሻሸመኔ ላይ ስንት ሰው የሞተው፣ ወለጋ፣ አምቦ አብያተ ክርስቲያናት ተሰብረው የተዘረፉት፣ ስንት ሰው ደሞ የፈሰሰው፣ የአንዳንድ አብያተ ክርስቲያናት አውደ ምሕረት ደጀ ሰላም የሚባሉ ቦታዎች፣ ደጀ ሰላም ቤተ ክርስቲያን ልትሳለሙ ስትሄዱ መቼም አንድ ሰው አይታችሁ አታልፉትም በሚል እኮ ነው። ቤተ ክርስቲያን ምንድን ነው ሳል ይዞ ስርቆት ቂም ይዞ ጸሎት የለም ስለሚባል የተጣላችሁትን ሰው ቤተ ክርስቲያን ልትጸልዩ እየሄዳችሁ ብታገኙት አይ እዚህ ልጸልይ መጥቼማ እንዴት እጣለዋለሁ ብላችሁ ሰላም ትሉታላችሁ፣ ትታረቃላችሁ። ስለዚህ ደጀ ሰላም ይባላል። ደጀ ሰላም ላይ የምዕመናን ደም እንዲፈስ ያደረጉ ሰዎች፣ የቅዱስ ሲኖዶስን ሉዓላዊ ስልጣን ማክበር ያቃታቸው ሰዎች አቡነ ሉቃስን አውግዙልኝ እያሉ መመሪያ ይሰጣሉ። መጀመሪያ የለበሱትን ያውልቁት፣ የደፉትን አስኬማ፣ የለበሱትን ልብሰ ጵጵስና ያውልቁ። ከዛ ለቅዱስ ሲኖዶስ ውሳኔ ይገዙና ከዛ እንደ ቤተ ክርስቲያን ልጅ ጥያቄ ያቀርባሉ። ጥያቄ እኮ ያቀረቡ ብዙ አካላት አሉ። አቡነ ሉቃስ የተናገሩት ንግግር ቤተ ክርስቲያንን አይወክልም፣ የግላቸው አቋም ነው። ስለዚህ የእሳቸው ጉዳይ በአንዳንድ ጉዳዮች ሊታይ ይገባል ብለው ጥያቄ ያቀረቡ የቤተ ክርስቲያን አባቶች፣ የቤተ ክርስቲያን ልጆች አሉ። ይህንን ጥያቄ ለመጠየቅ መብቱ ያላቸው ሰዎች አሉ። እናንተ አሁን እንደዚህ ያልተፈቀደላችሁን ስልጣን ጨብጣችሁ አንዴ ስትታሰሩ አንዴ ስትፈቱ የምትውሉ ሰዎች በምን አግባብ ነው ቅዱስ ሲኖዶስን እንደዚህ ያደርግልን ብላችሁ የመጠየቅ መብት ያላችሁ? እንደነዚህ አይነት ጉዳዮች ናቸው እንግዲህ አሁን ማውገዝ አለበት ቅዱስ ሲኖዶስ የሚል አቅጣጫ ሲያስቀምጡ ነው የምታዩቸው። እውነት ያወግዛቸው ይሆን ወይስ አያወግዛቸው ይሆን? ቅዱስ ሲኖዶስ በአሁኑ ምልዓተ ጉባኤ የሚጠበቅ ጉዳይ ነው። አሁን ችግሩ ምንድን ነው? ቢያወግዛቸው እንዴት ይወገዛሉ ብለው ይህንን መንግስት የሚቃወሙ ሰዎች ቅዱስ ሲኖዶስ ላይ ይነሳሉ። ባያወግዛቸው ይሄው ገና ሳያወግዛ ምንድን ነው ምልዓተ ጉባኤው ሳይደረግም በፊት ማውገዝ አለባቸው እያሉ ደግሞ እንደዚህ የሚንጫጩ ሰዎችም ደግሞ አሉ። በሁለት በኩል የተወጠረ ምልዓተ ጉባኤ ነው። ለዚህ ነው በጣም ስጋት ያጀበው ነው፣ ጥላ ያጠላበት ነው ስንል የነበረው ቅድም ደጋግመን ለዚህ ነው። በሁለት በኩል የተወጠረ ቢያወግዝም ችግር ነው፣ ባያወግዝም ችግር ነው። ደግሞ ትክክለኛው ውሳኔ ይሄ ነው፣ እኛ ያመንነው ይሄ ነው ብለው በሙሉ ድምፅ እንኳን ለመወሰን የሚቸገሩም ይመስለኛል እውነት ለመናገር። ምክንያት ውስጣቸው ያለው መከፋፈል በብሔር በአንዳንድ ስልጣኖችን ለመያዝ በሚደረግ ፉክክር በጣም ውስጣቸው ያለው መከፋፈል በጣም ገንግኖ አይሎ የወጣበት ጊዜ ነው። አንድ የሆነ ወጥ የሆነ ውሳኔ ለመወሰን በጣም የሚቸገሩበት ምልዓተ ጉባኤ ነው። ከሌላው ጊዜ በጣም የከፋ ይመስለኛል። ስለዚህ ይሄኛው የአሁኑ የግንቦቱ የዚህ የ2016 የግንቦቱ ምልዓተ ጉባኤ እንደነዚህ ባሉ ጉዳዮች የተወጠረ ነው። በቃ በጣም አሳሳቢ ጉዳዮች የሚያስተናግድ ምልዓተ ጉባኤ ነው። ከዚህ ውጪ እንደው ከሌሎቹን ጉዳዮች ይህንን ምልዓተ ጉባኤ አሳሳቢ የሚያደርጉትን ሌሎች ጉዳዮች ከማነሳሳታችን በፊት እነዚህ ሰዎች ላነሷቸው ጥያቄዎች የብፁዕ አቡነ ሉቃስ ምላሽ ምን ነበር የሚለውን ጠቀስ አድርገን ደግሞ ማለፍ ይገባናል። የብፁዕ አቡነ ሉቃስ የመጀመሪያ ንግግርን አሰማናችሁ፣ የተከሰሱበትን እሳቸው ተከሰው ጥፋተኛ ተብለው 9 ዓመት እንደተፈረደባቸው ጠቃቀስን። ከዛ እሳቸውን የተቃወሙ ሶስት የተለያዩ አባቶችን ደግሞ አሰማናችሁ። ብፁዕ አቡነ ሩፋኤል፣ መሀል ላይ ስማቸውን የማላቃቸው አንድ አባት፣ እኛ ደግሞ እኒህ ሰውዬ ያላቸውን ተቃውሞ አቀረቡ። ከነዚህ ጥያቄዎች በኋላ ብፁዕ አቡነ ሉቃስ ምን አሉ? በእርግጥስ ማውገዜ ልክ ነው ብሎ ያስቡ ነበር? ከዛስ በኋላ የሚሉትን ጉዳዮች በቅርቡ የሰጡት አንድ interview ነበረ። እዛ ላይ የተናገሩትን ነገር ደግሞ እስቲ ሰምተን እንመለስ።
መከርኩ ዘከርኩ አልሰማ ሲል ይህን ሰውዬ በአደባባይ በግልጽ የውግዘት ቃል አስተላልፌያለሁ። ስለምን በድሮን እንዴት የቆሎ ተማሪዎች ለምነው የሚበሉ የሚያጠኑት ሃይማኖት የሚማሩት ለሀገር ለታሪክ ወገን ለማገልገል ያለ ጥፋት። በዚህ ላይ ህፃናት ገና ታዳጊ ህፃናት ከ10 ከ15 ዓመት የማይበልጡ እነዚህ በቦምብ አካላቸው ለመቃብር እንኳን አልበቁም። አንተ ለመቃብር እንኳን አልበቁም። ስጋቸው ተበታትኖ የሰማይ ለቅሞ የበላቸው። ይሄ ስታስበው የኔት ይሄ ምንድን ነው ጥቅሙ? በክርስቶስ ፊት ያስቆመኛል? በጎችን፣ ግልገሎችን፣ ጠቦቶችን አደራ ያለውን ቤዛ የሆነውን ለሕዝቡ ኢየሱስ ክርስቶስ ይህን ቃል እንዴት ላልፈው እኔ እችላለሁ? ይህን ማለፍ ስላልቻልኩ ከመጠን በላይ እንግዲህ እኔ ጨረስኩ ማለት ነው የራሴን።
እንግዲህ ከነ ብፁዕ አቡነ ሩፋኤል ተቃውሞ በኋላ ብፁዕ አቡነ ሉቃስ ተጸጽተው ይሆን የሚል እንደው ባልተናገርኩኝ የሚል እንደው ስሜት አድሮባቸው ይሆን የሚል ጥያቄ ነበራቸው ብዙ ሰዎች ነበሩ። እሳቸው ግን ጭራሽ ማውገዛቸውን አስረግጠው እንደውም ማብራሪያ ጭምር መስጠት ሁላ ነው የጀመሩት። በዚህ መልኩ በድሮን እንደዚህ የሆኑ ህፃናት እየተጎዱ እየተገደሉ ማውገዜ መጀመሪያ ተናገር ያለው ብዙ ጊዜ የሚሰማኝ ስላልሆነ አውገዝኩት አይነት ምላሽ ነው የሰጡት። ይሄን ካሉ በኋላ ደግሞ በቀጥታ ስማቸውን ጠርተው ያወገዟቸውን ብፁዕ አቡነ ሩፋኤልን የተመለከተ ምላሽም ሰጥተዋል። ብፁዕ አቡነ ሉቃስ እንደዚህ የሚል
ምንም የሚጠበቅ ነገር የለም። ይሄ የኢትዮጵያ ሕዝብም ተስፋ የቆረጠበት፣ ሕፃናት ሲያልቁ፣ እናቶች ሲደፈሩ፣ ሁሉ ነገር እንትን ሲሉ በና አቡነ ሩፋኤል፣ ስሙን ልጥራው፣ ስሜን ጠርቶ ነውና ያወገዘ፣ ደፍሮ የኢትዮጵያን ሕዝብ ሕፃናቱም ይለቁ፣ ሕዝቡም ይጥፋ፣ ቤተክርስቲያንም ትፍለስ፣ በእሷ ላይ ተቀምጦ፣ ቤተክርስቲያን ተቀምጦ እኔ መርቀዋለሁ፣ ዘሩ ባረክ፣ እንዲህ እንደሱ ያለ የለም፣ ጥሩ መሪ ነው፣ አካሄዱን እከተላለሁ ይባላል። ቤተ ክርስቲያን ላይ ተቀምጠህ እንዲህ እንዲህ አይነቶቹ ነው መወገዝ የሚገባቸው። ሕዝብ ይገደል የሚል፣ አደራውን የማያውቅ፣ ወንጌል ያልተማረ፣ ስለ በጎቹ የማይገባው ጌታ ጨርሶታል። ምንደኞች ምንደኞች ይህን ያደርጉታል።
እንግዲህ በጣም በሚያሳዝን ሁኔታ እንዲህ ባሉ እላፊ ቃሎች ሁሉ ጭምር ነው ጳጳሳቱ ሲወጋገዙ ምንሰማቸው ያለው። ቅድም ብዙ ነገር ብለናል። ከነሱ ምን እንደሚጠበቅ ማስታረቁ፣ ማጽናናቱ፣ ህዝቡን ሰላም እንዲወርድ መለመን፣ ምሕረት እንዲወርድ መጸለዩ ከነሱ የሚጠበቅ ሆኖ ሳለ ስም እየተጠቃቀሱ በዚህ ልክ መወጋገዝ ደረጃ ነው የደረሱት። አሁን እንዲህ አይነቱ ጉዳዮች እዛው በቤታቸው የሚበስል ጉዳይ አልነበረም ወይ? እዛው ውስጥ ለውስጥ አባቴ እንዲህ ማለቶት እኮ ልክ አልነበረም፣ እንዲህ ባይሉ ኖሮ ወይ ይቅርታ መባባሉም ካለ በውስጥ ቢሆን ኖሮ፣ አሁን በአደባባይ ወጥቶ የበለው በለው ጊዜ ነው እንደምታውቁት። አሁን ከሁለቱ አባቶች ጀርባ ፖለቲካቸውን የሚሰሩ፣ ሴራ የሚጎነጉኑ ብዙ ሰዎች አሉ። ከአቡነ ሉቃስ ጀርባ ሆነው እሰይ እንኳን እንደዚህ ያሉ ጀግና አባት እያሉ ይህንን መንግስት የሚቃወሙ እና ነገሩን የሚያራግቡ ብዙ ሰዎች አሉ። ከአቡነ ሩፋኤልም ጀርባ ሆነው ለመንግስት እናደገድጋለን የሚሉ ብዙ ሰዎች ደግሞ እንዴት እሳቸው አባት መሪያችንን ሲናገሩ ዝም ትላላችሁ? አቡነ ሩፋኤል እኮ ተናገሩ እንደዚህ እያሉ ደግሞ አቡነ ሩፋኤልን የሚደግፉ ብዙ ሰዎች አሉ። ቤተ ክርስቲያንን ሰድቦ ለሰዳቢ መስጠት ማለት ይሄ ነው። የራስን ክብር አዋርዶ ለሚያዋርድ ሰው መስጠት ማለት ይሄ ነው። ችግር ሲኖር መነጋገር መቅደም አልነበረበትም ወይ? በውስጥ አባቴ እንደዚህ ያሉት ከምን ከምን አንጻር ነው? እንደዚህ ባይሉ እኮ ጥሩ ነበረ፣ ውይ እኔም በቃ እንደዚህ ማለት ጥፋት ነው አይነት ነገር በውስጥ ማለቅ የሚገባቸው ጉዳዮች ሌላውን እንዲያስማሙ የሚጠበቁ አባቶች በዚህ ደረጃ ይሄ ሊነገራቸው የሚገቡም እኮ አይደሉም። ቅድም እንዳልነው እማይሆን ዘመን ላይ ደርሰን እንደዚህ አይነት ጉዳዮች ውስጥ እንደው መንቦራጨቅ ጀመርን እንጂ ይሄ የሚነገራቸው ሰዎች አልነበሩም። ትልልቅ የተከበሩ ሰዎች ናቸው። ሊቃነ ጳጳሳት ናቸው። በወንጌል የተማሩ፣ ብዙ ሰው እንዲያስተምሩ የሚጠበቁ፣ ምሕረት ሰላም እንዲወርድ የሚለምኑ ሰዎች አሁን እኛ እንዲህ ብለን እስክንናገራቸው ድረስ እኮ መሆን አልነበረባቸውም። ግን በቃ የሚገርመው ሆኖ ነው አሳዛኝ ዘመን ላይ ደረስንና እንዲህ አይነት ነገር ተፈጠረ። ስለዚህ ከጀርባቸው ሆኖ ጉዳዩን drive የሚያደርጉ ብዙ በርካታ ሰዎች ደግሞ አሉ። ለየግል ፍላጎታቸው፣ ለየፖለቲካ ዓላማዎቻቸው ጉዳዩን የሚጠቀሙበት የሚያራግቡበት ደግሞ ብዙ ሰዎች አሉ። ስለዚህ እንደነዚህ አይነት ጉዳዮች አሁኑን የግንቦቱን የ2016ቱን የግንቦቱን ነገ ግንቦት 21 የሚጀመረውን ምልአተ ጉባኤ በጣም አሳሳቢ ጉዳይ ያደርጉታል። አሁን የሁለቱ አባቶች ጉዳይ በእርግጠኝነት ምናልባት officially ለእኛ ላይነግሩን ይችሉ ይሆናል እንጂ የአጀንዳ እንደሚያዝበት ነው የምገምተው። አጀንዳ ተይዞበት ማነው ጥፋተኛ፣ ማነው ትክክል፣ አቡነ ሉቃስ እንዲህ መናገር ነበረባቸው ወይ፣ የአቡነ ሩፋኤል ምላሽስ ልክ ነበር ወይ የሚል አጀንዳ ተይዞ ውሳኔዎች ሊኖሩ ይችላሉ ብዬ እጠብቃለሁ። ይሄ አጀንዳ መሆኑ በራሱ ግን እዚህም እንደው ሀገር ውስጥ ገብተውም ምልዓተ ጉባኤው ላይ የሚታደሙ አባቶችንም በሀሳብ ይከፋፍላል ብዬ እኔ እሰጋለሁ። እግዚአብሔር ይሁናቸው እንጂ በሀሳብ ሊከፋፍላቸው ይችላል ብዬ እሰጋለሁ። ከዚህ ውጪ መነሻችን እንግዲህ ወደ ሀገር ውስጥ እንዳይገቡ የተደረጉ አባቶች አሉ። ከነዚ አባቶች መካከል አቡነ ሉቃስ አንዱ ናቸው የሚል ነው። ሌሎች አባቶችም አሉ እንግዲህ ወደ ሀገር ውስጥ እንዳይገቡ የተከለከሉ፣ እንዳይገቡ ቃል በቃል ባይከለከሉ እንኳን ጥፋተኞች ናቸው ተብሎ ክስ የተመሰረተባቸው ስለሆኑ እንደማይገቡ ግልጽ ነው። ከነዛ መካከል አቡነ ሉቃስ በተከሰሱበት ወንጀል ተባባሪ ናቸው የተባሉት አቡነ ቴዎፍሎስ የሰሜን አሜሪካ ካሊፎርኒያና አካባቢው ሊቀ ጳጳስ ናቸው። ከዛ ውጭ አቡነ ያዕቆብ የጆርጂያና አካባቢው ሀገረ ስብከት ሊቀ ጳጳስም እንዲሁ ወደ ሀገር ውስጥ እንደማይመጡ የሚጠበቁ አባት ናቸው። ስለዚህ እነዚህ በቁጥር ሶስት አራትም ደግሞ የሚሆኑ አሉ። ሌላም ወደ በኋላ የምናነሳቸው እነዚህ አባቶች ምልዓተ ጉባኤው ላይ የማይገኙበት በሌላ ምክንያት አይደለም፣ በሕመም ምክንያት ወይ ባለመመቸት ምክንያት ሳይሆን አሁን አገሪቱ ውስጥ ባሉ ፖለቲካዊ ሁነቶች ምክንያት ይህንን ምልዓተ ጉባኤ የማይታደሙ አባቶች መኖራቸው የአሁኑን የርክበ ካህናት በጣም አሳሳቢ የሚያደርገው ጉዳይ ነው። ሌላኛው ጉዳይ ምንድን ነው? ቀደም ብሎ የታገዱ ደግሞ ወደ ሀገር ውስጥ እንዳይገቡ የታገዱ አባት አሉ። ብፁዕ አቡነ ጴጥሮስ። አቡነ ጴጥሮስ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ናቸው። የቅዱስ ሲኖዶስ ደግሞ ዋና ጸሐፊ ናቸው። አሁን ይሄ ምልዓተ ጉባኤ ያለ እርሳቸው እንዴት ነው የሚደረገው የሚል ጥያቄ ደግሞ ማንሳት ያስፈልጋል። ዋና ጸሐፊ ናቸው የቅዱስ ሲኖዶስ። ስለዚህ የሚኖራቸው የስራ ድርሻ አለ። ከዚህ በፊት በነበሩት ምልዓተ ጉባኤዎች ስንከታተል እንደነበረው የየዕለቱን መረጃ ለሕዝበ ክርስቲያኑ ያደረሱ የነበሩት ዋና ጸሐፊው ነበሩ፣ ብፁዕ አቡነ ጴጥሮስ ማለት ነው። አሁን እሳቸው የሉም፣ ወደ ሀገር እንዳይገቡ ታግደዋል። ይህንን ጉዳይ ወደ ሀገር ብፁዕ አቡነ ጴጥሮስ ወደ ሀገር እንዳይገቡ የተባለበትን case አንስተው ብፁዕ አቡነ አብርሃም የቤተ ክህነቱ ዋና ስራ አስኪያጅ ጠቅላይ ሚኒስትር ዶክተር አብይ አህመድን ጠይቀው ነበረ። የራሳችን አሰራር ብለው አለ ብለው ነበር ያለፉት። ጠቅላይ ሚኒስትሩ አለባብሰው ያለፉት ምላሽ ነበረ ያኔ በቆይታቸው ጊዜ። ግን ቤተ ክርስቲያኒቱ የምትጨነቅበት ጉዳይ እንደሆነ የምታውቁት በጠቅላይ ስራ አስኪያጁ ደረጃ፣ በጠቅላይ ሚኒስትር ዶክተር አብይ ደረጃ ምልልስ የተደረገበት ጉዳይ ነው። ለምን ወደ ሀገር ውስጥ እንዳይገቡ ተከለከሉ የሚል። የሆነ ሆኖ ብፁዕ አቡነ ጴጥሮስ ወደ ሀገር እንዲገቡ አልተፈቀደላቸውም። ያለ እርሳቸው እና ያለ ምክትላቸውም ጭምር፣ ምክትል ጸሐፊውም መሪጌታ ብርሃኑ ተክለያሬድ እስር ቤት እንዳሉ ይታወቃል። ከ3 ሳምንት እንደዚህ ሆናቸው። መጀመሪያ ታስረው ተፈተው ድጋሚ ከታሰሩ በኋላ አሁን እንደ 3 ሳምንት እንደዚህ ያስቆጠሩ ይመስለኛል፣ ቀኑን በትክክል ባላስታውሰውም። ስለዚህ እርሳቸውም ምክትል ጸሐፊውም የቅዱስ ሲኖዶስ እስር ላይ ነው ያሉት። ስለዚህ የየዕለቱን የምልዓተ ጉባኤውን ጉዳዮች ማን ነው brief የሚያደርገን፣ እነሱ ይሰሩ የነበሯቸውን ስራዎች በምልዓተ ጉባኤው ዙሪያ የሚሰራው ማን ነው የሚለው ጥያቄ በጣም አሳሳቢ ነው። ስለዚህ ከዚህ በፊት በነበረው ሁኔታ ላይደረግ ይችላል። ሌላ ከፍተኛ ጥላ ያጠላ ነው። እስከ መቼስ ድረስ ነው ወደ ሀገር እንዳይገቡ የሚደረጉት ብፁዕ አቡነ ጴጥሮስ የሚለው ጥያቄም ሌላኛው አንገብጋቢ ጉዳይ ነው። ምናልባት ምልዓተ ጉባኤው ሲጠናቀቅ ከምንሰማቸው መግለጫዎች መካከል አንዱ የታገዱት አባታችን ዋና ጸሐፊያችን ወደ ሀገር እንዲገቡ ይፈቀድላቸው የሚል መንግስትን የሚጠይቅ ጥያቄ ሊሆን ይችላል ብዬም እጠብቃለሁ በዚህ ደረጃ። ስለዚህ እስከ መቼ ነው ወደ ሀገር እንዳይገቡ ታግደው የሚቆዩት የሚለው ሌላ ትልቅ ጥያቄ ነው። በጣም አንገብጋቢው እና አስጊው ደግሞ የእሳቸውን ቦታ ለመያዝ የሚደረጉ ሽኩቻዎች አሉ የሚሉ መረጃዎችን መስማታችን ነው። ምንድን ነው የሲኖዶስ አባላት የሆኑ ብፁዓን ሊቃነ ጳጳሳት መካከል የብፁዕ አቡነ ጴጥሮስን ቦታ ለመያዝ የሚደረጉ ሽኩቻዎች አሉ፣ ውስጥ ለውስጥ የሚደረጉ ሩጫዎች አሉ በሚል ብዙ አሉባልታዎችም ብዙ ጭምጭምታዎችም እንሰማለን። ይሄ ጉዳይ ደግሞ የበለጠ ምልዓተ ጉባኤውን አሳሳቢ የሚያደርገው ክፉኛ ደግሞ መጥፎ የሆነ ጥላ የሚያጠላበት ጉዳይ እንደሆነ መታዘብ እንችላለን። ከዚህ በተጨማሪ የዚህ የምልዓተ ጉባኤው ሌላው በጣም ደግሞ ጥላ መጥፎ ጥላ ያጠላል የሚል ጥያቄ የሚያነሱ ሰዎች ያቀረቡት ምክረ ሀሳብ ደግሞ አለ። ይሄ ጉዳይ ወደ ሌላ ጊዜ ቢተላለፍ የሚል። ይሄን ከማንሳታችን በፊት ግን አንድ ጉዳይ እናንሳ። እንግዲህ አሁን በጣም ወደድንም ጠላንም የብሔር ጉዳይ፣ የቋንቋ፣ የዘር፣ የጎሳ ጉዳይ ቤተክርስቲያን ውስጥ ገብቶ እያመሳት እንደሆነ እናስተውላለን። ምንክደው ነገር አይደለም። ቤተክርስቲያን በብሔር አታምንም ማለት በብሔር አታምንም in a sense አንዱን ከአንዱ አታበላልጥም፣ በብሔር ዓለም አቀፋዊት ናት፣ ኩላዊት ናት እየተባለ የሚነገርላት ቤተክርስቲያን አሁን ግን ጎሳዬ ብሔሬ ባሉ ጳጳሳት ምክንያት እንዲህ ተወጥራ ያለችበት ጊዜ እንደሆነ እናውቃለን። እንደውም ቅድም ቪዲዮቸውን ስንጋብዛቸው የነበሩት ብፁዕ አቡነ ሩፋኤል ሰባተኛው ፓትርያርክ ከኦሮሞ ነው የሚሆነው የሚል ቃል ተናግሯል ተብሎ አንድ በኦሮምኛ የሰበኩት ስብከት ሲተረጎምና ሲቀርብም ደግሞ ሰምተናል፣ ታዝበናል። ብዙዎቻችሁ አይታችሁታል ብዬ አስባለሁ። ስለዚህ አሁን የጎሳ፣ የብሔር፣ የቋንቋ፣ የዘር ጉዳይ በቤተ ክርስቲያኒት ውስጥ ገብቶ በጣም ወጥሮ እንደያዛት እናስተውላለን። ይሄ ጉዳይ የመጣው 1997 ላይ ያኔ ፓትርያርክ የነበሩት ብፁዕ ቅዱስ አቡነ ጳውሎስ ነሐሴ ወር ላይ 1997 ነሐሴ ወር ላይ ሲመተ ጵጵስና ሲሰጡ በብሔር ኮታ ነው የሰጡት። ከዛ ጊዜ ጀምሮ ነው ይሄ ነገር እንደዚህ አይነት ጉዳይ የመጣው የሚል ጥያቄ የሚያነሱ ሰዎች አሉ። አቡነ ጳውሎስን ከህወሓት መራሹ መንግስት ጋር አንድና ያው አድርገው የሚያመሳስሏቸው ብዙ ሰዎች አሉ። በብሔርተኝነት የሚጠረጥሯቸው ብዙ ሰዎች አሉ። በመንግስት የተሾሙ ፓትርያርክ ናቸው ብለው የሚያምኑ ብዙ ሰዎች አሉ። አሁን ሙት ወቃሽ መሆን ስለማያስፈልግ እነሱን ጉዳዮች እንተዋቸውና ግን በሚባለው ደረጃ አቡነ ጳውሎስ በዘመነ ፕትርክናቸው ከሀገራቸው ይበልጥ ብሔራቸው የገነነባቸው ሰው ነበሩ ወይ የሚል ጥያቄ ግን ማንሳት ያስፈልጋል። በአንዳንድ ዓለም አቀፍ ጉባኤያት ላይ ዓለም አቀፍ ጉባኤያት ለማድረግ የዓለም አብያተ ክርስቲያናት ህብረት ፕሬዚዳንትም እንደነበሩ እናስታውሳለን። እንደነዚህ ባሉ አጋጣሚዎች ንግግር ሲያደርጉ በኢትዮጵያዊነታቸው የማይደራደሩ አባት እንደነበሩ ምስክርነት ሰጥተው ግን ያውቃሉ። አሁን ላለው የብሔር ኮታ ጳጳሳትን በብሔር የሚሾም ጉዳይ ምንጩ እሳቸው ናቸው፣ ቅዱስነታቸው ናቸው ምንጩ የሚሉ ትችቶች የሚሰነዘሩባቸው ፓትርያርክ ብፁዕ አቡነ ጳውሎስ ማለቴ ነው። በኢትዮጵያዊነታቸው የማይደራደሩ አባት መሆናቸውን ግን ሲናገሩ ሰሞኑን አንድ ቪዲዮ በማህበራዊ ሚዲያ ሲዘዋወር አይታችሁታል ብዬ አስባለሁ። ሲናገሩ ሰማን። እስኪ እሱን ቪዲዮ ልጋብዛችሁና ተመልሰን እንመጣለን።
I am nothing outside of Ethiopia. I am an Ethiopian. My life, my honor, my respect, or anything else that I could expect to get it from other people is only by being Ethiopian. I cannot change my Ethiopianism. So that was the main issue of my whole life. So my life was the life of Ethiopia. Ethiopia was down deep in my heart. What else could I have deeper in my heart?
እንደዚህ ያለ ልብን የሚያሞቅ ንግግር የሚናገሩት ስለ ኢትዮጵያዊነታቸው ምንም እንደማይደራደሩ፣ ክብራቸው፣ ጌጣቸው፣ ከሌላው ማህበረሰብ ከሌላው ሕዝብ ሁሉ የሚያገኙት የትኛውንም ነገር ሁሉ በኢትዮጵያዊነታቸው ምክንያት እንደመጣ የሚናገሩ እኚህ ሰው እንዴት የብሔር እና የኮታ ቤተክርስቲያን ውስጥ ለገባው የዘር ጭቅጭቅ፣ የዘር መወጠር ምንጭ ተደርገው እንደተወሰዱ ግን አልገባኝም። ምናልባት አንዳንዴ ጉዳዮችን ከማይሆን ነገር አንጻር የምንሰፋበት ሁኔታ አለ። ለምሳሌ ህወሓት መራሹ ኢህአዴግ መንግስት በነበረበት ጊዜ የትኛውንም የትግራይ ክልል ሰው ኢህአዴግ ወይ ደግሞ ህወሓት አድርጎ መሳል ጉዳዮች አሉ። በዛ ስርዓት የተጠቀሙ ባለስልጣናት የሉም ማለት አይደለም። የዘረፉ ባለስልጣናት የሉም ማለት አይደለም። አግባብ ያልሆነ ስራ የሰሩ ባለስልጣናት የሉም ማለት አይደለም። እነዛ እንደዛ ያደረጉ ማለት መላው ትግራዋይ ግን እንደዛ ያደረገ ማለት አይደለም። ህዝቡን ሄዶ ቀርቦ ያየው ሰው የሚያውቀውን ያውቃል። ምን አይነት ህዝብ እንደሆነ የትግራይ ህዝብ ማለት እንዴት አይነት ደግ ህዝብ እንደሆነ የሚያውቅ ያውቀዋል። ስለዚህ TPLF ማለት ህወሓት ማለት እንዳልሆነ መጀመሪያ መገንዘብ ያስፈልጋል። አሁንም እንደዛ ነው። በነገራችን ላይ አሁንም ይሄ መንግስት የኦሮሞ መንግስት ነው ብሎ የሚያስቡ ሰዎች፣ በዚህ ስርዓት እየተጠቀመ ነው ኦሮሞ ብሎ የሚያስቡ ሰዎች አሉ። ስለዚህ ኦሮሞውን ሁሉ ጠቅልሎ ብልጽግና የማድረግ፣ ኦሮሞውን ሁሉ ጠቅልሎ ኦህዴድ የማድረግ፣ ኦሮሞውን ሁሉ ጠቅልሎ ኦነግ የማድረግ አባዜ ያለባቸው ሰዎች አሉ። መንግስት ሌላ፣ ህዝብ ሌላ ነው። የሚጠቀመውን የሚጠቀም ሰው ሌላ፣ የሚወቀሰው ደግሞ የሚወገዘው ሰው ሌላ ነው። ይሄ አይነት የተሳሳተ ግምት አቡነ ጳውሎስንም የነካካቸው ይመስለኛል። ምክንያቱም ያን የነበረው ስርዓት ይታወቃል፣ ከየትኛው አካባቢ ያሉ ሰዎች ተጽዕኖ ይፈጥሩ እንደነበረ። እሳቸውም የአድዋ ሰው ናቸው፣ ከትግራይ የተገኙ አባት ናቸው። ስለዚህ የተሾሙትን በመንግስት ጫና ነው ስለሚባልም አንድም በዛ በዛ የተነሳ የመንግስት ደጋፊ ተደርገው ስለሚወሰዱ፣ መንግስት ደግሞ አሁን ድረስ ያለው በብሔር ተኮር ፌዴራሊዝም ስለሚያምን አሁንም ድረስ ህገ መንግስታችን እሱ ነው። ስለዚህ ያንን ስርዓት ወደ ቤተክርስቲያን ያመጡት እሳቸው ናቸው የሚል ፍረጃ ምናልባት ተሳስተን ፈርደንባቸው እንዳይሆንም እሰጋለሁ። ምክንያቱም የሚናገሩትን አሁን ሰምታችኋል። ክብሬ ክብሬ ያገኘሁት ነገር ሁሉ ከኢትዮጵያዊነት የሚመነጭ ነው እያሉ የሚናገሩ አባት ናቸው። ስለዚህ በዚህ ደረጃ እንደው ሳንሳሳት የቀረን አልመሰለኝም ስለሳቸው የሚል እንደው የተወሰነ ነገር ለመናገር ነው በመሀል የእሳቸውን ነገር ያስገባሁት። እንግዲህ እንዲህ በብሔር ስትወጠር፣ እንዲህ በቋንቋ ስትወጠር የከረመችው ቤተክርስቲያን አሁን ቀጥሎ የሚመጣው ምልዓተ ጉባኤዋ እንደነዚህ ባሉ ጉዳዮች ውጥረት ውስጥ የገባ፣ ክፉኛ ደግሞ መጥፎ የሆነ ጥላ ያጠላበት እንደሆነ ከነዚህም ነገር መረዳት ይቻላል። መቋጫችን የሚሆነው አንድ ጉዳይ ነው።
ምልዓተ ጉባኤው ለሌላ ጊዜ ይተላለፍ የሚል ጥያቄ ያቀረቡ አካላት አሉ። አሁን ምልዓተ ጉባኤውን ማድረግ አስፈላጊ አይደለም ያሉ፣ ምክንያቱም መነሻቸው ምንድን ነው? በጣም ከፍተኛ ውጥረት ስለተስተዋለበት እና ደግሞ ከዚህ ምልዓተ ጉባኤ የሚገኘው የሚወጣው ውሳኔ የዚህ ጉባኤ output ምናልባት ወደ ባሰ ክፍፍል እንዳይወስደንም ከመስጋትም ጭምር አሁን በጸሎት ብቻ እግዚአብሔርን ብንጠይቅ፣ እግዚአብሔር እንዲረዳን ብንጠይቅ፣ ከዛ ባለፈ ግን ጉባኤው ለሌላ ጊዜ ቢተላለፍ የሚል ጥያቄ ያቀረቡ አሉ። በአውሮፓ በአራቱ አህጉረ ስብከት የሚገኙ ካህናት፣ የሰንበት ትምህርት ቤት ወጣቶች፣ ምዕመናን ናቸው እንግዲህ ይህን ጥያቄ የጠየቁት። የጀርመንና አካባቢው፣ የጣሊያንና አካባቢው፣ የስዊድንና አካባቢው እንዲሁም የዩናይትድ ኪንግደምና አውሮፓ አህጉረ ስብከት ውስጥ ያሉ የቤተ ክርስቲያን ልጆች ይህ ጉዳይ ቢተላለፍ፣ ቢቆይ፣ በይደር ቢሆን፣ አሁን ከተገናኙ አባቶቹ ጸልየው ብቻ ቢለያዩ፣ በጸሎት ብቻ ቢለያዩ መልካም ነው የሚል ምክር ሀሳብን የሚያቀርቡ አሉ። ምናልባት መልካም ሊሆን ይችላል ብዬ እኔም ገምታለሁ። ምክንያቱም የቆየ የረጋ የሰከነ ነገር ቢሆን ነገሩ ጥሩ ነው የሚል እሳቤ ያለኝ እንጂ አሁን በዚህ ባለው መጋጋል፣ በዚህ መሀል ባለው ጩኸት፣ በዚህ በጣም ውጥረት በተፈጠረበት ሁኔታ እንደገና ደግሞ አጀንዳዎቹን እያነሱ መጨቃጨቁ ምናልባት ጉንጭ አልፋ ክርክር ውስጥ ከመግባት ውጭ የሚረባ ነገር ላይኖረው ይችላል ብዬ እኔም እሰጋለሁ። አባቶች የሚወስኑት ውሳኔ ምን እንደሆነ አይታወቅም። የእነሱን ውሳኔ ማክበር ከሌላው ማህበረሰብ ማለት ከምዕመናኑ ይጠበቃል። Of course ግን እንዲህ ያለ ምክረ ሀሳብም ደግሞ የሚያቀርቡ አሉ። የሆነ ሆኖ እንግዲህ የግንቦት 21 ነገ ረቡዕ የሚጀመረው 2 ሰዓት ተኩል ላይ በሚደረግ ስነስርዓት ይጀመራል ተብሎ ይጠበቃል። የዚህ የ2016ቱ የግንቦቱ ርክበ ካህናት፣ ይሄ ርክበ ካህናት፣ ይሄ የቅዱስ ሲኖዶስ ምልዓተ ጉባኤ ግን በጣም አንገብጋቢ የሆኑ ጉዳዮች የሚዳሰሱበት እና በጣም ደግሞ ክፉ የሆነ ጥላ ያጠላበት ምልዓተ ጉባኤ ሆኖ እንደሚያልፍ ነው የሚጠበቀው። በዚህ መሀል ምናልባት የዘነጋ ነው የትግራይ ሊቃነ ጳጳሳትም ጉዳይ አንዱ ሊነሳ የሚችል ጉዳይ ነው ብለንም ደግሞ እንጠብቃለን። እዛ አካባቢ ያለ መንበረ ሰላማ ብለው የራሳቸውን መንበር ያቋቋሙ አካላት እንዳሉ ይታወቃል እና ውግዘት ላይም እንዳሉ ይታወቃል። ይሄ ውግዘት እንዴት ነው የሚሆነው የሚደረገው? የእርቁ ሁኔታ ምን ሁኔታ ላይ ነው ያለው? አሁን ያኔ ጦርነት ውስጥ የገቡት መንግስታቱ ታርቀው አብረው እየሰሩ ባሉበት ሁኔታ ሊያስታርቁ ይገባቸው የነበሩት አባቶች ግን እንደተለያዩ ነው የቀሩት። ይሄ ስሜታዊነት፣ ይሄ ብሔርተኝነት ስሜት ቤተክርስቲያኒቱ ውስጥ ገብቶ ምን አይነት ማጥ ውስጥ እንዳስገባት እያየን ነው። ስለዚህ በዚህ ሁኔታ የትግራይ ሊቃነ ጳጳሳትስ የተወገዙት መጨረሻቸው መዳረሻቸው ምንድን ነው የሚለው ጉዳይም ከዚህ ምልዓተ ጉባኤ የሚጠበቅ በጣም አሳሳቢ ጉዳይ ሆኖ ነው የሚቆየው ማለት ነው። የሆነ ሆኖ እንግዲህ ነገ የሚጀመረው ምልዓተ ጉባኤ ምን አይነት ውሳኔዎችን ያስተላልፋል የሚለውን እንግዲህ አንድ ወይ 2 ሳምንት ድረስ ከዚህ በፊት በነበረው ሁኔታ የሚቆይ ምልዓተ ጉባኤ እንደሆነ እንጠብቃለን። ጊዜው ሲያልቅ በሲኖዶስ ደረጃ የሚሰጡትን ደግሞ መግለጫዎች ተከታትለን ምን አይነት ጉዳዮች ተነሱ የሚሉትን እንዲሁ በዚሁ በሐመር እይታ ፕሮግራማችን ወደ እናንተ የምናደርስ ይሆናል። ለዛሬ ግን የያዝናቸው ቪዲዮዎች ልናነሳ የወደድናቸው ስጋቶቻችንን እነዚህ ነበሩ። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። እንደተለመደው ሀሳብ አስተያየቶቻችሁን በቅንነት እና በጨዋነት ብታካፍሉን ልናስተናግዳችሁ ዝግጁ ነን። ቻናላችንን subscribe ማድረጋችሁን፣ የደውል ምልክቱን መጫናችሁን አትዘንጉ። እንዲሁም ደግሞ ቪዲዮቻችንን share ና like ብታደርጉ እነዚህን የመሳሰሉ ፕሮግራሞች ብዙ ሰዎች ጋር እንዲደርሱ ትረዱናላችሁና ያንን ማድረጋችሁን አትዘንጉ ለማለት እንወዳለን። የዛሬው ፕሮግራማችን እዚህ ላይ ያበቃል። በሚቀጥለው ፕሮግራም በሌላ ርዕሰ ጉዳይ ደግመን እንገናኛለን። እስከዚያው ጤና ይስጥልን።